ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ እንደምን እስከ ደረሳችሁ፣ እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ከመጣችሁ አይቀር ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ፣ ለቻናሉ አዲስ የሆናችሁ subscribe በማድረግ ጭምር አብሮነታችሁን በጽናት እንዲታሳዩ በአክብሮት እጠይቃለሁ። ዛሬም እንደተለመደው አጠር ያለ መሰናዶ ነው ይዤላችሁ እየቀረብኩት። በዛሬው መሰናዶ አንድ ድንቅ መረጃን የማጋራችሁ ይሆናል ማለት ነው። ይህም መረጃ የካቶሊኩ ጳጳስ ፖፕ ፍራንሲስ ሁለቱም ለአሜሪካ ፕሬዝዳንታዊ ምርጫ እጩ ሆነው የቀረቡትን ከህይወት በተቃራኒ የቆሙ መሆናቸውን ገልጸው መራጮች ድምፃቸውን በህዳር ወር ሲሰጡ የተሻለውን ክፉ እንዲመርጡ ጥሪ አቅርበዋል። የሮማው ጳጳስ ስደተኞችን አለመቀበልን ማለትም የትራምፕ እቅድን ከባድ ኃጢአት ነው ያሉ ሲሆን ካማላ ሀሪስ የሚደግፉትን ጽንስ ማቋረጥ ደግሞ የነፍስ ማጥፋት ሲሉ ኮንነውታል። ጳጳሱ በደቡብ ምዕራብ እስያ ያደረጉትን ጉብኝት ሲያጠናቅቁ በሰጡት መግለጫ ላይ ስደተኞችን እያካለበ የሚያስወጣውም ሆነ ሕጻናትን የምታስገድለው ከህይወት በተቃራኒ የቆሙ ሰዎች ናቸው በማለት ገልጸዋቸዋል። ነገር ግን ጳጳሱ በዚህ አስተያየታቸው ላይ ትራምፕንም ሆነ ካማላ ሀሪስን በስም አልጠቀሱም። በዓለም ላይ ከሚገኙት 1.4 ቢሊዮን ካቶሊኮች መካከል 52 ሚሊዮን አሜሪካውያን ሲሆኑ ፖፕ ፍራንሲስ በአሜሪካ ለሚገኙ የእምነቱ ተከታዮች ምርጫውን አስመልክተው ምን ምክር እንዳላቸው ተጠይቀው ሲመልሱ አሜሪካዊ አለመሆናቸውንና በምርጫው እንደማይሳተፉ ተናግረው አሜሪካውያን ግን ምርጫውን በትኩረት እንዲመርጡና እንደሚያበረታቱ ገልጸዋል። ፖፕ ፍራንሲስ አለመምረጥ አስቀያሚ ነው፣ ጥሩ አይደለም። የተሻለውን ክፉ መምረጥ አለባችሁ። ማን ነው የተሻለው ክፉ? ጽንስ የማቋረጥ እቅድ ያላት ሴትየዋ ካማላ ሀሪስ ወይስ ስደተኞችን ድራሻቸው የሚያባርረው ሰውየው? ብቻን ያላውቅም። ሁሉም አስቦና አሰላስሎ የተሻለውን ክፉ መምረጥ ይኖርበታል በማለት ሀሳባቸውንና ምክራቸውን አጋርተዋል። ዶናልድ ትራምፕ በተደጋጋሚ ህገወጥ ስደተኞች ላይ ዘመቻ እንደሚከፍቱና እንደሚያስወጡ ይናገራሉ። የሪፐብሊካኑ እጩ ትራምፕ አርብ ዕለት ባደረጉት የምርጫ ቅስቀሳ ላይም ዳግም ከተመረጡ ሚሊዮኖችን ስደተኞችን ከሀገራቸው ጠራርገው እንደሚያስወጡ ቃል ገብተዋል። ካማላ ሀሪስ በበኩላቸው በ2022 በከፍተኛው ፍርድ ቤት ውሳኔ ጽንስ ማቋረጥ በሀገር አቀፍ ደረጃ የነበረው ከለላ ከተቀለበሰ ወዲህ ጽንስ ለማቋረጥ መብት በመላ ሀገሪቱ ከለላ ለመስጠት ቃል ገብተዋል። የፖፕ ፍራንሲስ አስተያየት የተሰማው ትራምፕና ካማላ ለመጀመሪያ ጊዜ ፊት ለፊት ተገናኝተው የምርጫ ክርክር ካደረጉ በኋላ ነበር። ከምርጫ በፊት ሁለቱ ተፎካካሪዎች ዳግም ተገናኝተው ይከራከራሉ ተብሎ ቢጠበቅም ዶናልድ ትራምፕ ግን ከካማላ ሀሪስ ጋር በድጋሜ ተገናኝቼ ክርክር አላደርግም በማለት አቋማቸውን አስታውቀዋል። የካቶሊኩ ፖፕ ፍራንሲስ በእኛይቱ ሀገር ኢትዮጵያ ራሳቸውን ጳጳስ አድርገው ከሚሾሙ ሰዎች የተሻለ እሳቤ ያላቸው መሆናቸውን በዚህ ሀሳባቸውና አስተያየታቸው ለመረዳት ችለናል በማለት ብዙዎች በማህበራዊ ሚዲያ ሀሳብ አስተያየታቸውን እያጋሩ ይገኛሉ። የተወደዳችሁ የተከበራችሁ የሀገሬ ልጆች የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ እንግዲህ ፖፕ ፍራንሲስ የካቶሊኮች ጳጳስ የካማላ ሀሪስንና የዶናልድ ትራምፕን የምርጫ ቅስቀሳ በተመለከተ ይህንን አስተያየታቸውን አጋርተዋል። ዶናልድ ትራምፕ እንግዲህ ስደተኞችን ከሀገሬ አባርራለሁ በማለት ምርጫ ቅስቀሳና እቅድ እያወጡ ይገኛሉ ማለት ነው። ካማላ ሀሪስ ደግሞ ሀገራቶች እና ህዝቦች ጽንስ የማቋረጥ መብት እንዲኖራቸው አድርጋለሁ በማለት ጽንስ ማቋረጥን የምታበረታታና የምትደግፍ በመሆኗ ሁለቶችም ኃጢአተኞችና ሁለቶችም ክፉዎች ናቸው በማለት ፖፕ ፍራንሲስ ሁለቱንም ለአሜሪካ ፕሬዝደንትነት የሚወዳደሩትን እጩዎች ኮንነዋል። ዝግጅቴን በዚህ ቋጨሁኝ። በሌላ መሰናዶ እስከምንገናኝ ሰላም ሁኑ። ቸር ሰንብቱ። ግን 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 እኔም አራዳ ሳልሆን ታላቁን አባት የአራዳ ልጅ ስላልኩኝ አባንም እናንተንም በጣም ይቅርታ እጠይቃለሁ። እኔ አራዳ ያልኳቸው አስተሳሰባቸው ስለተመቸኝ፣ እይታቸው ስለተመቸኝ ነው። ግን ሳስበው እንደገና ብልግና ነው። እናም እናንተንም እነርሱንም ይቅርታ ይቅርታ